ሰላም ሰላም፣ ውድና የተከበራችሁ ሁለገብ ሜላት YouTube channel ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንኳን እንኳን አደረሳችሁ ለ2018፣ እንኳን ከዘመነ ዘመናት አሻገራችሁ። ለቻናሉ አዲስ የሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። ዛሬ የበግ፣ የዶሮ እንዲሁም ደግሞ የበሬ ዋጋ ይዤላችሁ ነው የመጣሁት ማለት ነው። እንኳን አደረሳችሁ። ያው ወደ ዓመት ዋዜማ ምን ይመስላል የሚለውንም እዚህ ጋር እያስጎበኘኋችሁ አብሬያችሁ የምቆየው ሜላት እህታችሁ ሜላት ነኝ። ቻናሉን subscribe እያደረጋችሁ በአክብሮት እንድትከታተሉን ጋብዘናችኋል ማለት ነው። በደንብ እያያችሁ እንግዲህ ሀገራችሁ የናፈቃችሁ አውደ ዓመትን ከቤተሰብ ተለይታችሁ የምታሳልፉ ሁላችሁም እንኳን አደረሳችሁ። በያላችሁበት ሆናችሁ ደስተኛ ሆናችሁ አዲስ ዓመት እንድትቀበሉት እመኝላችኋለሁ ማለት ነው። ምክንያቱም ሁላችንም በያለንበት ሆነን አዲስ ዓመትን በቃ ከዘመን ዘመን ሲቀየር እንግዲህ የሚቀየር ሀሳብም ይኖራል። በዛ ዘመንም የምናገኝበት 2017 ብዙ ነገር አይተንበት ሊሆን ይችላል፣ ወይም ብዙ ለውጦች አግኝተንበት ሊሆን ይችላል፣ ወይም ደግሞ እንዲሁም ደግሞ ሳንለወጥበትም አልፎ ሊሆን ይችላል እና 2018 ደግሞ ያው እንግዲህ እድሜያችንም እንደዛው ነው እየቀጠለ የሚሄደው። ለዚች አመት ወይም ለዚች ዘመን ዘመንን ከዘመን ዘመን መሻገርን ለፈቀደልን ለእግዚአብሔር አምላክ ክብር ምስጋና ይገባው። በእውነት ነው የምላችሁ ይችን ቀን ማየት እየጓጉ ብዙ ያላዩዋት ቤተሰቦቻችን አሉ፣ ብዙ ያላዩዋት ወገኖቻችን አሉ። ብዙ ደስታን ማየት ብዙ ነገር still ከአባይ ግድብ እንኳን እንኳን ደስ አላችሁ አላልኳችሁም። በዚህ የተነሳ ለአባይ ግድብም ሙሉ ሁላችሁም የኢትዮጵያውያን እንኳን ደስ አላችሁ ብያለሁ። ምክንያቱም አባይ ግድብ ሲነሳ እነ ስመኘው በቀለ ብዙ ነገር ያሳለፉባት ናትና ሕይወታቸውን ያጡባት እንዲሁም በአደባባይ ደማቸው የፈሰሰበት ነው። ይችን ጊዜ ማየት ይፈልጉ ነበር። እነሱም አባይ እንደዚህ ተገድቦ ሲመረቅ ማየት ይፈልጉ ነበር። ግን ይህን ህልማቸውን የቀጯቸው አሁን ይህን ጊዜ አይምሯቸውን እየጸጸታቸው እየኖሩ ይሆናሉ። ማለት በቃ ደስተኛ ሆነው አይኖሩም። እርግጠኛ ነኝ እንደዚህ የሚያደርጉ ሰዎች፣ በሰው ላይ የሰውን ህይወት የሚቀጥፉ ሰዎች እና አሁንም ብዙ ነገሮች አሉ በሀገራችን። እግዚአብሔር ይሄን ነገር አጥፍቶልን እውነት ሰላም፣ ፍቅር፣ አንድነት ወርዶ በሰላም የምንኖርባት ኢትዮጵያን እግዚአብሔር ይስጠን ነው የምለው። ይህንን ጦርነት ይህንን መጥፎ ጊዜ ያሳልፎልን እውነት ሁላችንም በአንድነት በደስታ ለስራና ለመለወጥ ብቻ የምንተጋበት አመት እንዲሆንልን እመኛለሁ ማለት ነው። የቄጠማ ገበያ እንግዲህ እንደዚህ ተፋፍሟል ማለት ነው። ዶሮዎችም አሉ፣ በሬም አለ። እዚህ ጋር የማሳያችሁ በሬ እንግዲህ ምን እንደሚመስል ዋጋቸውንም እንደዚሁ በዝርዝር እነግራችኋለሁ ማለት ነው። እናንተ ያለባችሁ like አድርጋችሁ መከታተልና መስማት ብቻ ነው ማለት ነው። ምክንያቱም እንዲሁ ለአመት ባለ በዓል ይሄን ያክል ብር ይበቃችኋል ብላችሁ የላካችሁ ካላችሁ እንቁላልም አለ። እንግዲህ የሁሉንም ዋጋ ዝርዝር ዝርዝር አድርጌ እነግራችኋለሁ ማለት ነው። መጨረሻ ላይ እንግዲህ ሜላት ወደ ሀገር ገባሽ እንዴ ካላችሁ እሱንም ደግሞ መጨረሻ ላይ እነግራችኋለሁ ማለት ነው። ምክንያቱም ሰዓቱ ከበቃኝ ነው እሱንም ደግሞ ለማብራራት እንትን የምለውና ውዶቼ፣ ማሮቼ፣ ፍቅሮቼ like አድርጉ። Like ማድረጋችሁን እንዳትረሱ። እያየኋችሁ ነው። Like ማድረግ አለባችሁ። ምክንያቱም ይሄንን የመሰለ የአውደ ዓመት ዋዜማ በዓል እያሳየኋችሁ like ባታደርጉ ንፉግነት ነው እንዴ። 2018ን እውነቴን ነው የምላችሁ በደስታ ተቀበሉት፣ ያለ ተንኮል ያለ ምንም ምቀኝነት። እድገታችን እንደዚህ ከሌ ከሌ ከኔ ጋር ይመጣልኛል በማለት ሳይሆን እግዚአብሔር ለሁሉም ጥሩ ነገር በቃ ሁላችንም አላደል በምንችለው ለሁሉም ጥሩ ነገር በመመኘት በደስታ እንቀበለው 2018ን እና ከዛ ደግሞ በደስታ ስንቀበለው የምናገኘውን ለውጥ እናያለን እና እግዚአብሔር ይመስገን እውነት 2018 የምንደሰትበት የምንለወጥበት ሁሌ የምንላለን አመት ከአመት ሲቀይር እኛ የማንለወጥበት ምክንያት አለ። ግን አሁን ላይ መለወጥ አለብን። አመት ብቻ አይደለም መቀየር ያለበት እና እኛም መቀየር አለብን። ከዘረኝነት፣ ከጎርጠኝነት፣ ከተለያዩ ነገሮች ወጥተን ከጦርነት እንደዚህ ማለት ምስኪንን ሕዝብ ከማሰቃየት ወጥተን ለእድገትና ለአንድነት ብቻ መትጋት አለብን ባይ ነኝ። እውነትም እግዚአብሔርን እውነት ወደ ሌላ ነገር እንድትገቡ የሚያደርጋችሁ የሚገፋፋችሁ ነገር አለ። ወገናችሁ እዛ ጋር ሲሰቃይ፣ ወገናችሁ እዛ ጋር ሲበደል፣ ወገናችሁ ብዙ ነገር እናንተ ምንም ባታደርጉም ግን በቃ አለ አይደለ የሆነ ለመናገር የሚገፋፋችሁ ነገር ሊኖር ይችላል። ግን ባፋችሁ ስለተናገራችሁ የምታደርጉት ነገር የለም ነው እሱ ነው። እና ውዶቼ፣ ማሮቼ፣ ፍቅሮቼ እንኳን አደረሳችሁ በድጋሚ አሁንም እያልኩኝ ወደ ዝርዝሩ አልፋለሁ ማለት ነው እና ወደ ዋጋው ዝርዝር አልፋለሁ። ከትንሹ ዋጋ ነው የምጀምረው። ትንሹ ዋጋ ምንድን ነው ካላችሁ ምናልባት እንቁላል፣ እንቁላልም የዶሮ ዋጋ ነው። እንቁላል ድሮ በፊት እኛ ዶሮ ስንገዛበት የነበረው ዋጋ ነው እኛ ኢትዮጵያ በነበርንበት ሰዓት እና አሁን ላይ ምን ላይ እንደደረሰ የእንቁላል ዋጋ፣ አንድ እንቁላል እንግዲህ እስከ 27 ድረስ የሚሸጥበት አለ። 25 ምናምን 23 ድረስ የአንድ እንቁላል ዋጋ ማለት ነው። እንቁላል ጭራሽን የሚጠፋበትም ሰዓት አለ። አሁን ላይ ግን እንደዛ አዲስ አበባ በሀያት አካባቢ እንደዛ ነው። የአንድ ዶሮ ዋጋ ያው ደህና ዶሮ ተብሎ ማለት ዘንድሮ ደህና ነው እያስባለሁኝ እና የአንድ ዶሮ ዋጋ ስንት ይመስላችኋል? ስንት ስንት ስንት? የአንድ ዶሮ ዋጋ 3000 ብር ይላሉ። ማለት 3000 ብር ነው መሸጫው 3000 ብር ነው። መሸጫው 3000 ብር ነው። 4000 ይላሉ። 4500። ያው ኢትዮጵያውያን እኛ ሳንከራከር ስለማንገዛ እንከራከራለን እና ስንከራከር ስንከራከር እስከ 3000 እስከ 3500 የሚሸጥ ዶሮ አለ። በጣም ትልቅ ዶሮ ማለት ነው። ግን ያኔ መካከለኛ የሆነ ዶሮ 3,000 ብር ነው እየተሸጠ ያለው ዶሮ ማለት ነው። ዶሮ በሬ አይደለም፣ እሺ ዶሮ ነው። እየሰማችሁኝ ነው? ዶሮ ነው፣ ዶሮ ነው። እና በዛው ሀያት አካባቢ ያለ እንግዲህ እንትኖችን እያያችሁ ነው። እና ቄጠማው፣ ገበያው፣ ድባቡ ምናምን ምናምን እያሳያችሁ ነው። ከዛ ደግሞ ወዴት ነው የምንሄደው? ወዴት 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 እንሄድ? ወዴት ወዴት? ከዶሮ ወደ በግ፣ ወደ በግ፣ በግ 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 ትላላችሁ። በግ፣ የበግ ዋጋ ስንት ነው? የአንድ በግ ዋጋ ስንት ነው? አንድ በግ ስንት ይመስላችኋል? አንድ በግ። በዚህ የተነሳ በዚህ አጋጣሚ አንድ ነገር ትዝ አለኝ፣ ትዝ አለኝ። አይገርምም? የዛሬ ዓመት ፋኒና ሳምሪ ኢትዮጵያ ገብተው በግ ሲገዙ ምናምን ነገር ምናምን እያሳዩ ነበረ። ታስታውሳላችሁ? ታስታውሳላችሁ? የምታስታውሱ ከሆነ በግ ሲገዙ ምናምን ነገር ምናምን እያሳዩ ነበር። እና ዘንድሮ ደግሞ የየራሳቸውን የቤታቸውን ገበና እየተዘራዘሩ ይገኛሉና ጊዜ ዘመን እንደዚህ ነው። አያችሁ፣ ዘመን በቃ አንዳንዴ ዘመን ጥሏችሁ ይሄዳል። እናንተ ግን የነበረ ቁስል ወይም የነበረ ነገር እያነሳችሁ እንትን ስትሉ ያ ነገር ደግሞ አሁን ለከርሞ ለመጪው ዓመት ለተለያየ ዓመት ይቀመጣልና ትዝ አለኝ በግ ስልና የዛሬ ዓመት እያየኋቸው ነበርና ገብተው በግ ምናምን ሲገዙ ምናምን እያየኋቸው ነበረ ታውቃላችሁ። እና ውዶቼ ማሮቼ ምን ልላችሁ ፈልጌ ነው፣ አንዳንዴ እግዚአብሔርን ለሚያልፍ ቀን የማያልፍ ቀን አትናገሩ የሚባል ነገር አለና እንደው ብዙ ነገር ብዙ ገበና ሰው ይጣላል። በቃ ከተጣላ ተጣላ ነው። ጠብ እኮ ፍቅር ነው አይደል እንዴ? ፍቅር እንደሆነ አውቀን ወደ ፍቅር ነው እንጂ መስበክ ያለብን። እንደዚህ የቤት ገበና የቤት ነገር የቤት ቆሻሻ እያወጣን የምንዘራዘር ከሆነ ጥሩ አይደለም እና እንደው ለሌሎቻችሁ ትምህርት ይሆናችሁ። ከተለያያችሁ ተለያያችሁ ነው። በፍቅር እንኳን ልጅ እያላችሁ ልጅ ባይኖራችሁ ራሱ በፍቅር እግዚአብሔር ነው የምላችሁ፣ በፍቅር ምን ችግር አለው? እና ልጅ የሚያገናኛችሁ ልጅ እያለ በዚህን ያክል በወረደ ደረጃ መነጋገሩ አግባብ አይደለም። እልክ ተያይዘው ያልበሰሉ ናቸው ሁለታቸውም። እሱም የራሱን እሷም እንደውም እሱ ትዕግስተኛ ነው፣ ብዙ ነገር እያወጣ እየተናገረ አይደለም። እሷ ናት ብዙ ነገር እያለች ያለችው እና ፈጣሪ ልቦና ይስጣቸው ነው። እና እንደው ትዝ ብሎኝ ነው ስለእነሱ ማውራት ፈልጌ አልነበረም እና ትዝ ብሎኝ ነው በመሀል የገባሁበት። እና ወደ ዋጋችን እንግባ እናንተ፣ ወደ ዋጋችን፣ ወደ ዋጋችን፣ ወደ በጉ ዋጋ እንግባ። ወግ በግ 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 ወግ አልኩኝ። አይ የቸኮላ ፍሶ ለቀመ ሲሏችሁ ይሄ ነው እንግዲህ የበግ ዋጋ፣ የአንድ በግ ዋጋ፣ የአንድ በግ ዋጋ። ይቺ መኪና የኔ ናት በነገራችን ላይ። እና የአንድ በግ ዋጋ ስንት ይመስላችኋል? ስንት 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 ስንት? ገምቱ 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 ገምቱ። አንድ በግ በኢትዮጵያ ብር ነው፣ በኢትዮጵያ ብር ነው፣ በሌላ ሀገር ብር እንዳታስቡት፣ በኢትዮጵያ ብር ነው። እስከ ከ31,000 እስከ 27,000 ብር የአንድ በግ ዋጋ፣ ቀለል ያለ በግ ዋጋ እየተሸጠ ይገኛል ማለት ነው። በዛሬው ዕለት ዛሬ ዛሬ እኮ ነው ዛሬ፣ ያው ነገ ነው በዓሉ ታውቃላችሁ። እንግዲህ ነገ አንድ ቀን ይበላል፣ አርብ ይጾማል፣ ከዛ ቅዳሜ እሁድ ምናምን ይቀጥላል ማለት ነው። እሁድ ቀን ሲሆን ግን በዓል ደስ ይላል። በነገራችን ላይ እውነቴን ነው የምላችሁ፣ በተለይ ለእኛ ለኦርቶዶክሶች አርብና ሮብ በመሀል ስለሚኖርብንና እሁድ ቀን ቢሆን ደስ ይላል። ቀጣይም ማለት next ም እንደዛ በዓልን እንደዚህ ቀጣጥላችሁ ስታከብሩ ደስ ይላል። እና ውዶቼ ማሮቼ የአንድ በግ ዋጋ እንደነገርኳችሁ ከ31,000 እስከ 27,000 ድረስ እየተሸጠ ይገኛል ማለት ነው። ቀለል ያለ በግ፣ ከዛ በላይ የሆነ ግን እስከ 40 ሺህም እየተባለ እስከ 50ም የሚባል አለ።
50 እንግዲህ የአንድ በሬ ዋጋ ነው። የአንድ በሬ ዋጋ ነው። አንድ በሬ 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 በሬውና በሬውና አንድ በሬ፣ ኧረ ሜላት ዛሬ ብርናል። አንድ በሬ፣ አንድ በሬ፣ አንድ በሬ ስንት እየተሸጠ እዚህ ጋር ያሳየኋችሁ በሬ ማለት ነው። ጎብላላው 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 በሬ ስንት እየተሸጠ ይገኛል መሰላችሁ? በዛሬው ዕለት እየተሸጠ የሚገኘው የአንድ በሬ ዋጋ እንግዲህ ስንት ይመስላችኋል? ከ170,000 እስከ 150,000 ብር ድረስ እየተሸጠ ይገኛል ማለት ነው። በጣም ጋኝ ምንድን ነው ሻኛ ያለው ሻኛ ሻኛ እንደዚህ አሁን እዚህ ጋር እንትን ብዬላችሁ የነበረው በሬ አይታችሁ ከሆነ ጎብለል ጎብለል የሚለው እንደሱ አይነት በሬ ከ170 እስከ 150,000 ብር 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 እየተሸጠ ይገኛል ማለት ነው። ምን ትላላችሁ እስኪ? ይህን አሁን የኢትዮጵያ ብር እኮ ኢትዮጵያ ላይ ማለት ነው እየሰራ አይደለም። ማርያም ነው የምላችሁ። በዚህ ኑሮ ውድነት አይደለም በሬ። በነገራችን ላይ ተረባርቦ በሬ ገዝቶ መቃረጽ ይሻላል። ዶሮ አንድ ዶሮ በ4,000 እና በ5,000 ከሚገዙ ለአንድ ሰው የማይጠግብ እዚህ ሀገር አሁን አንድ ዶሮ ለአንድ ሰው እናዛለን አይደለም አይደል? እኛ ግን ያው ሽንኩርት ስለምንሰራ ነው፣ ሽንኩርት ስለምናበዛበት እንጂ አንድ ዶሮ እኮ ለአንድ ሰው ነው የሚሆነው አይደል? ስለዚህ 3,000 4,000 ገዝታችሁ ወይኔ አንድ ልብስ ገዝታችሁ እኮ በቃ መልበስ አትችሉም በበዓል ላይ። እና ያለውን ነገር እግዚአብሔር ይሻርልን። አዲሱን ዓመት በፍቅር የምናልፍበት፣ በደስታ የምናልፍበት፣ የምንደሰትበት ያድርግልን። ይሁን ሁሉ ነገር በቃ ሰማይ ጠቀስ ኑሮ የተወደደውን ሁሉን ነገር እንደው ዝቅ አድርጎ ሰውም እንደ ኪሱ እንደ ኑሮ እንደምኑ እንዲኖር ፈጣሪ ያደርግልን። እሱ ሲል አይቸግረውም። የኛ እንደኛ በደል ወይም እንደኛ ኃጢአት ምናምን አይደለም። ይኸውላችሁ ፖሊስ እያስነሳቸው ነው። በተቀመጡበት ቁጭ ቁጭ ብሎ በሚሸጡበት ተነሱ እያለ እያስነሳቸው ነው ማለት ነው። ታውቃላችሁ፣ እንደዚህ ዶሮ እየሸጡ ነበረ ቁጭ ብለው ከመንገድ ተነሱ እያለ እያስነሳቸው ነው። እንደው ግን ምን ችግር አለው? በዓልን እንኳን ምን ችግር አለው? ይቀመጡ። ለምን ያስነሷቸዋል? ይሽጡ። በቃ በዓል ነው። ምን ችግር አለው? እነሱ ወደ አስፋልት አይድረሱ። አስፋልት ላይ በነገራችን ላይ በጣም ወደ አስፋልት ሲጠጋ ማለት ነው አስፋልቱ የመኪና ምናምን ሰው እዛ ለመግዛት የሚጨናነቃል። የሆነ ቦታ ሰፋ ያለ ቦታ ይዞ ቢሸጥ ህዝቡም አሪፍ ነው እና ፍርዳቸውን ፍርዳቸው ነው። እኔ በፖሊሶቹም አልፈርድም፣ ግን ቢሆንም አመት በዓል ነው። አንድ ዶሮ ሁለት ዶሮ የያዘ ሰው ምንም ችግር የለውም ቢሸጥ ምን ችግር አለው ቁጭ ብሎ? ምክንያቱም ለአንድ ዶሮ አንድ ሰው ነው የሚቆመው፣ እርግጠኛ ነኝ ሁለት ሶስት ሆኖ አይቆምም እና ምንም ችግር አልነበረውም። እና አስነስቷቸው ይኸው ወደዛ እየሄዱ ነው ማለት ነው። ገና ቦታ እንግዲህ ደግሞ ተከትሎ ካላስነሳቸው ቦታ እየፈለጉ ነው ማለት ነው ለመቀመጥ። እና ቄጠማው በጣም ያምራል። የቄጠማ ገበያ እንደውም ከበግና ከዶሮ ከበሬው ከበሬ ገበያ ይልቅ ተፋፍሞ ያለው የቄጠማ ገበያ ነው ማለት ነው ማርያም። ምክንያቱም ቄጠማ አንድ ቄጠማ ራሱ 20 ብር ምናምን ነው የሚሸጠው። ግን ቢሆንም ሰው በቃ ቄጠማው ላይ ነው እየተረባረበ ምክንያቱም ቄጠማይቱን ጉዝጉዝ አድርጎ ሞቅ አድርጎ ማሳለፍ ነው የሚፈልገውና አይገርምም? አይገርምም ትላላችሁ? ይገርማል፣ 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 ይገርማል። ልዩት እየተረባረበ ነው ቄጠማው ላይ ሰው ቄጠማ በጣም እየገዙ ነው ያሉት። እና እንግዲህ ደስ የሚል በዓል እንዲሆንላችሁ ሁላችሁንም ሁላችሁንም በያላችሁበት በእውነት ነው የምላችሁ። በመዳን ቤቱ ናችሁ፣ እኔም በመዳን ቤት ነኝ። እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር ይመስገን። እኔ የሚገርማችሁ ነገር በስደት ስኖር እኔ በዓልን ስላላከበርኩኝ እኔ በዓልን በቃ እንደዚህ በቃ ከቤተሰብ ጋር ሆኜ ባሳልፍ ደስ ይለኛል፣ በጣም more ደስ ይለኛል። ግን ምን ታደርጋላችሁ? በቃ ይሄ ምንድን ነው የሚባል ነገር አለ አይደለ? ብር የሚባል ነገር አለ። ብር ለማግኘት ነው ተሰደን ያለ ነው እና ቤተሰብ እዛ ደስተኛ ሆኖ ቤተሰብ በሰላም ካከበረ ቤተሰብ ደስተኛ ሆነው እነሱ በጤና በሰላም ካከበሩ እኔ እንዳከበርኩት ነው የምቆጥረው እና ደስ ይለኛል እንደዚህ ቤተሰብ በሰላም ሲደርሱ ቤተሰብም እንግዲህ ባላችሁ ነገር support የምታደርጉም በዓልን መቼም ዝም ብለው እንዲውሉ አትፈቅዱላቸውም እና እንደዛ ሲሆን በጣም ደስ ይላል እና እግዚአብሔር ይመስገን ቤተሰቦቻችን ካከበሩት እኛ እንዳከበር ነው ነ በመዳብ ቤት ሆነን ባገኘ ነው እኛም እናከብራለን። እንቁላላችንን ቅቅል አድርገን የሆነ የቲማቲም ስልስ ስርት አድርገን እዛች ላይ ቁጭ አድርገን ዶሮ እያልን እያሳየን ከፈለግን ደግሞ የፍርኖ ዱቄት እንጀራ መጥለብ የማይችሉ ማዘዝ የማይችሉ ማለት ነው። ግን አሁን እግዚአብሔር ይመስገን በቃ ጊዜው የተራቀቀ ስለሆነ እንጀራ አለ። የሀገራችን እንጀራ ምንም ቢሆን የማይስማማው ሊኖር ይችላል። እኔ አሁን አንድ ቦታ ብቻ አለ የሚስማማኝ የሚመጣ እንጀራ እንጂ ብዙ ጊዜ እንጀራ ስበላ ያመኛል እና ውስጤን ቅጥል እስቲል ባይኮመጥጠኝ እኮ ውስጤ ገብቶ ይቃጠላል ውስጤና አይስማማም። ግን በዓል ሲሆን ደግሞ ያው እንጀራ ደስ ይላልና እንጀራ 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 መጥለብ ማዘዝ የምትችሉ በየቦታው እንጀራ አለ በየአካባቢያችሁ፣ ወይም እንደዚሁም ደግሞ የሚሸጡት እነሳሪ ያሉ ከእነሱ ጋር እንጀራ ጠልባችሁ የሆነ ነገር ሰርታችሁ መስራት የማትችሉም ትኖራላችሁ። ምክንያቱም አንዳንዴ እኔ ተመችቶኛልና ሌላ ይመቸዋል ማለት አይደለም። ምን መሰላችሁ፣ አሁን ሌላ እንትኑ ወጥ ቤቱ ሌላ ይሆናልና እነሱ መግባት የማይችሉበት ሁኔታ ይኖራል። መስራት አይችሉም እና ወይም ምግብ እንደዚህ ያዛችሁ ተደስታችሁ ዋሉ። 2018ን በደስታ ተቀበሉት። ሁላችሁም የሚቀየር አመት ነውና አመቱን ይቀይርልን እግዚአብሔር ነው የምለው። እውነቴን ነው የምላችሁ። ከልብ ከልብ ነው የማመሰግነው እየተከታተላችሁኝ ስላላችሁ፣ ዶሮዎቹንም በጎቹንም በሬውንም ገዛ ገዛ እያደረጋችሁ፣ እዚሁ ገዛ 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 እያደረጋችሁ፣ ለቤተሰብ surprise እያደረጋችሁ እናንተም ደግሞ ተደሰቱ ባላችሁበት ሆናችሁ ማለት ነው። ባላችሁበት እግዚአብሔር ይመስገን ተመስገን ነው። ሌላ ምንም አንልም። አመሰግናለሁ ስለተከታተላችሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል። መልካም አዲስ ዓመት bye።